እንደተከታተላችሁት እንግዲህ ከሰለሞን ሙሉጌታ ካሳ ጋር ቆንጆ ጊዜ ነበረን። አሁን ደግሞ ከቁም ነገሩ ወጣ እንበልና ደግሞ ትንሽ ጨዋታስ ደግሞ የጨዋታ እረፍት ደግሞ ይኑረን ብለን ነው ወደዚህ የመጣ ነው። ሶስታችን ብቻ መጫወት አንችልም። አንድ እንግዳ ጋብዘናል። እንግዲህ ቀደም ብሎ ስለ መጽሐፍ ምርቃት ነበር ያወራነው። አሁን ደግሞ ከሰሞኑን የወጣ ቆንጆ አልበም፣ በጉጉት ሲጠበቅ የነበረ አልበም ደግሞ እጃችን ላይ ደርሷል። ሴት ናት ድምፃዊቷ። ስለዚህ ሁለት ሴት ሁለት ወንድ ሆነን እንጫወታለን። ቤቲጂ ብሩክታይት ጌታሁን እንግዲህ ወገግታ የተሰኘውን ሁለተኛ አልበሟን ለአድማጮች ከሰሞኑን አድርሳለችና እሷን ነው የምንጋብዘው። ቤቲጂን ወደዚህ እንጋብዛለን። እንዴት
ሰላም ነሽ? እንዴት ነሽ?
አለሁ።
ሰላም ነኝ። ሰላም።
እንኳን ደህና መጣሽ ቤቲ።
እንኳን ደህና ቆየሽኝ። እንኳን ደህና ቆያችሁኝ።
አዎ እንግዲህ ወገግታ የተሰኘው ንጋትን ወገግ የሚያደርገን ይመስለኛል ይህ ስራ። አልበም ይዘሽልን የመጣሽው።
አዎ።
በጣም ጥቂት ቀናቶች ናቸው፣ ግን እንዴት ነው ብልሽ መቼም ቅርብ ላለ ሰው አስተያየት ይደርስሻል ብዬ አስባለሁ።
ብዙ አስተያየት ደርሰኛል። ምርቃቱን በጣም ቆንጆ ነበረ። የነበሩ ሰዎች በሙሉ በጣም ወደውት ነበረ። ከዛም በኋላ ደግሞ የምሰማው ነገር ጥሩ ብቻ ነውና እንደዛ ያስቀርልኝ እያልኩኝ ነው።
አዎ እኛም እንደሱ ነው የምንለው። ግን ለምን ፈጠነ ምርቃቱ?
ያው አዲስ ነገርን ለማድረግ ነው የፈለግኩት። ልክ አልበም ከወጣ በኋላ ሰው አድምጦ ነው ብዙ ጊዜ ምርቃት የሚደረገውና በአሁኑ ግን አዲስ ነገር ለየት ያለም ነገር ማድረግ የፈለግኩት አድማጮቼም ዘፈኔን መድረክ ላይ ለመጀመሪያ ጊዜ ስጫወተው ምን አይነት ስሜት ይሰማቸዋል የሚለውንም ነገር እንዳይረድቶኛል። እና ደግሞ ምርቃት ደግሞ በቃ አላለም ልክ ሲወጣ ተመረቀ የሚለውንም ያንንም ቀን ምን ማስታውሰውም ቀን እንዲሆንልኝ በሚል ነው።
ይሁን። እሺ እንግዲህ ወደ ጨዋታችን እንሂድ አይደል?
ወደ ጨዋታችን እንተላለፍ። እንግዲህ ይሄን ያህል ካልን
አዎ ወንዶች ለብቻ ሴቶች ለብቻ ሆነናል። Pictionary ይሰኛል ይህ የጨዋታ አይነት። ከዚህ በፊትም ሞክረነው ተጫውተነው ነበር። እንደዚህ አዝናኝ ነበረ። በምስል 40 ሰከንድ ለእያንዳንዱ ምስል መግለጫ ጊዜ 40 ሰከንድ ይኖረናል። በዛች ጊዜ እንግዲህ ቀልጠፍ ብለን በምልክት ተግባብተን አንዱ ሰው ይስላል፣ ቀድሞ
አንድ ሰው ይናገራል።
አንድ ሰው ይናገራል። አዎ።
ስለዚህ ወደ ጨዋታው እናመራለን።
ሰሌ እንዴት ነው?
Yeah, I'm ready.
ወንዶች እንዴት ናችሁ? በምልክት መግባባት ላይ እንዳንሸነፍና እንደዚህ ብዬ።
አዎ።
አዎ እንግዲህ እንደምታውቂው እኔና ሰሌ በምልክት ብቻ አይደለም በማንኛቸውም ነገር እንግባባለን።
ስለዚህ አንዳችን ስለን እናንተ ናችሁ ከተቃራኒው team ነው የሚናገረው።
ለራሱ የቡድን አጋር በስዕል በጽሁፍ ያነበበውን በስዕል ያሳያል። ሁለተኛው ሰው ደግሞ ይገምታል ማለት ነው።
አሃ እሺ።
እና ግምቱን መሳል።
አዎ 40 ሰከንድ ነው ያለው። በመሀል እንቀያየራለን። እንግዲህ ሁላችንም በየተራ እንስላለን ማለት ነው።
ስለዚህ ከማይጀመር እንግዲህ
ከሴቶች
እንደሚሉ ገምቻለሁ።
አዎ ሁል ጊዜ ቅድሚያ የሚባለው እንደዚህ አይነት ነገር ላይ አይደለ?
ግድ የለም።
ከረሜላ፣ ቀለበት፣ የዘንባባ ቀለበት።
እንዲህ ነው።
Okay, great.
በጣም አሪፍ።
You're welcome.
እስካሁን rectangle ነው የሚታየኝ። አስበሽ ሰዓት እየሄደ ነው። ፎቅ ቤት፣ ኮምፒውተር፣ ላፕቶፕ፣ ታብሌት፣ ኮምፒውተር ነው የሚታየኝ። አይ ነው። ጨምርበታ ትንሽ።
እዚህ ላይ
አዎ፣ የሆነ ነገር እሱ ጋር What was it? ምንድን ነበር?
ቴክኖሎጂ።
ቴክኖሎጂ።
Thank God እኔ ያልደረሰኝም።
አከበዳችሁበት፣ አከበዳችሁ።
በጣም ከባድ።
እስቲ እንያችሁ እንግዲህ።
እንዳንተ rectangle ነው የሚታየኝ። አሁን
በሏ እስኪ።
እሺ፣ የኢትዮጵያ ባንዲራ።
አ?
I don't know how to draw him.
ቤትዬ ምን እየሰራሽ ነው?
አይታይም ለኛ።
ዶክተር አብይ።
በጣም አሪፍ።
ገና ሳትጨርስ።
የዓለም ዋንጫ።
There you go.
No.
That'll be complicated, huh? አሁን መፎረሽ አለባቸው።
አሁን መፎረሽ አለብን።
አዎ፣ ታይቶኛል።
አሁን ይፎርሻል።
እንዴ ለምን አትሸክሙን?
መሸከምማ ይቻላል። ውድድር አይደለም። ምንድን ነው?
ራኪ በጀርባ በኩል መዞር ይቻላል።
ሲደመር positive። እሺ፣ መስቀል።
ፎረሹ።
ነርስ፣ ቀይ መስቀል፣ ደም ባንክ።
መስቀል አደባባይ።
መስቀል አደባባይ።
እንትን
አውሮፕላን፣
አዎ።
ድሮን፣ የኢትዮጵያ አየር መንገድ።
አስፋው ሳትጨርስ መብረር እንዳይጀምር አውሮፕላን።
ፓይለት።
አውሮፕላን መዝለል።
አውሮፕላን መዝለል።
Skydiving።
አዎ።
ፓራሹቷን አትስልልኝም ነበረ? ከጎን እሱን አድርጋ ከጎን ፓራሹት ስልልኝ በቃ መልሶ ነበር። እኔም ዘልያለሁ።
ያለዚህ ተረትና ምሳሌ እንድታግዥኝ እሺ።
ተሸነፈ እኮ አስበሽ ተሸነፈ።
አይገርምም?
ስትፎክራለህ
እኔ ያው ማትችልባት አውቃታለሁ ብዬ ነው።
ታዲያ ፓራሹት አትስልም? ይሄን አይመልሱት።
ሁሉም ምንም ሊሆን አይችልም። ከአንድ ብርቱ።
No.
አይመልሱት።
አብረን እንጓዝ ተረትና አባባል እንትን የለም።
Alright.
መልሱ።
ሲሮጡ ያጠለቁት ሲሮጡ ሲሮጡ ይፈታል። ሲሮጡ የታጠቁት ሲሮጡ ይፈታል።
ኦ።
So እና አንድ ሰው የሚሮጥ እንዴት አድርጌ ሩጫ ለማሳየት እኮ ነው የምሞክረው።
ስዕል ላይ
But it's interesting.
This is impossible.
Play it more often.
That's the best I can do it.
እሺ፣ ቀጥሎ።
ማገዝ እንችላለን ትንሽ ትንሽ።
ገበሬ።
የነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ።
ምንም ያሰንብሌጥ አልመስልሃል።
አይ ቶሎ ቶሎ እንራሱ ለማስረዳት አሁን የኔ ሩጫው እኮ ነው የመጣው። አሸንፈናል።
ይኸው ምንም ማድረግ አይቻልም።
አውቀን ነበር እንደምናሸንፍ።
እንግዲህ ድልን እንደዚህ ነው። እንግዲህ ተሸናፊነታቸውን አምነዋል። ጥሩ ጊዜ ግን ነበረን።
አደገኛ አሸናፊዎች ሆናችኋል ማለት። ለማንኛውም ግን መድሎ ተፈጽሟል።
እንዴት የተፈጸመ ይመስለኛል።
አልተፈጸመም?
አዎ፣ አንድ ነገር
እንዲፈጸም ፈልገን ነበር፣ አልተፈጸመም። ግን
አልተፈጸመም። ምናልባት የመጀመሪያው የዘንባባ ቀለበት የሚለው ምናልባት የቤቲም ስራ ስለሆነ በዛ ስለምናውቀው
እኔ አንቺ አስደስቶኛል። አሁን ራኪ የአብዮት አደባባይ
እሷ አደገኛ ነች። እሷ በጣም አደገኛ ነች።
አዲሱን ስቴዲየም እኮ ነው ያስመሰለኝ።
እንግዲህ የቻልኩትና በጣም ደስ የሚል ጊዜ ነበረን። ቤቲም እንግዲህ ቆንጆ ጊዜ እንዲሆንልሽ እመኛለሁ። አዲስ ስራ ለሕዝብ ሲቀርብ ሁለታችሁም ቢሆን ሰዎች አይተው አስተያየታቸውን እንዲሰጡ፣ እንዲገዙ፣ እንዲያደምጡ፣ ዘና እንዲሉ፣ እውቀት እንዲያገኙ ስራ የራሳችሁን ድርሻ ጨርሳችሁ አበርክታችኋልና ድጋሚ የምንገናኝ ይመስለኛል። ትንሽ ይደመጥና ምርቃቱ የሚደገሙሉ ይመስለኛል።
ይደገማል። ምን ችግር አለ?
አዎ፣ እኩል እየዘፈንን እንድናጅብሽ።
ልክ ነው።
አዎ፣ እናመሰግናለን ሁላችሁም ስለመጣችሁ።
በጣም እናመሰግናለን።
ሁለታችሁ። አዎ።
እኛም እናመሰግናለን።
እኛም እናመሰግናለን።
እሑድን በኢቢኤስ ይቀጥላል። አሁንም አብራችን ቆዩ።